ከዛ በኋላ ከቤት ውስጥ ወሰደኝ። ያው በጣም ሕፃን ነኝ፣ ተደፈርኩኝ። ያም የሆነው በአጎቴ ነው። መጽሐፍ ቅዱሴን ይቀዱብኛል። ከመገረፍ አልፎ ሌሎች ነገሮችም ብዙ ነገሮች ይደርሱብኝ ነበር። ከዛ በኋላ ግን ከቤት ጠፋሁኝ። በቃ ምንም ማድረግ አልችልም ነበር። በጣም ሕፃን ነኝ እንግዲህ እንደነገርኳችሁና እንደገና ደግሞ ሌላ ጥቃት ደረሰብኝ። ከአንድም ሁለት ሰው ጥቃት ደረሰብኝ። ከዛ በኋላ አየር ጤና የሆነ ቦታ ላይ ተጥዬ ተገኘው። እኔ የተወለድኩ ቀን ማንንም አልመስልም። ቤት ውስጥ ያሉትን ማናቸውንም አልመስልም እና በዛ ምክንያት እናቴና አባቴ በጣም ተጣልተው ነበርና። ሰላም ናችሁ?
ጌታ ይመስገን።
አለን፣ እግዚአብሔር ይመስገን። ቅድም ስለ እኔ ነበር አንድ ነገር ሲባል የነበረውና አንድ ነገሮችን ወደኋላ ተመልሼ ያስታወስኩኝ ለዛ ነው የገባሁት።
Yeah፣ አይሰማም በጣም ትሁትዬ፣ አንዴ ጮክ በይ።
እሺ፣ አሁን ይሰማል?
አይ፣ አሁንም ያው ነሽ።
አሁንስ ይሰማል?
አሁን ጥሩ ነው።
Okay፣ ትሁት እባላለሁ። ጌታ ኢየሱስ በጣም የረዳኝ ሰው ነኝ። በጣም የታገስኩኝ ሰው ነኝ። ግን እስከ ዛሬ ብዙ ህመሞች አሉብኝ፣ ያልረሳኋቸው ይቅር ያላልኳቸው ሰዎች ብዙ ናቸው። ምናልባት መናገር ይፈቀድልኝ ይሆን?
አዎ። በአንድ ጊዜ ትሁትዬ፣ ሙና እዚህ እየተጸለየ ኔትወርኩ ነው እምቢ አላት። ሙና እዚህ እየጸለይን ወንድሜ ከሞት አደጋ ዳነ ነው እያለች አለችው። I wish ኔትወርክሽ ቢሰራ። አሁን ከሞት ዳነ ነው። በጽሁፍ ታደርጊው ሙናዬ፣ እምቢ ብሎን ነው፣ ኔትወርክሽ ቀይ ያበራ ነበረ። Go ahead። እሺ ትሁትዬ ቀጥይ ቀጥይ።
እሺ፣ ወደ ሚዲያ በቅርብ ነው የገባሁት የመጣሁትኝ እና ወደ ጌታም የተመለስኩት በቅርብ ነው። የኔ ህይወት የኔ ታሪክ የሚጀምረው ያው በበፊቱም ካሰብኩ በፊት እንደዛ ነበር የማስበው፣ አብቅተዋል ብዬ ነበር የማስበው የተወለድኩ ቀን። ምክንያቱም እኔ የተወለድኩ ቀን ማንንም አልመስልም፣ ቤት ውስጥ ያሉትን ማናቸውንም አልመስልም እና በዛ ምክንያት እናቴና አባቴ በጣም ተጣልተው ነበርና ያው father አልቀበልም አለ። ግን ቤት ውስጥ ነው እንግዲህ እናቴ ናት የምትባል፣ ብቻ ሁሉም ነገር እኔን ግራ ያጋባኛል አሁን ላይ። እና በዛ ሁሉ ነገር ውስጥ የተወሰነ ራሴን እንትን እያልኩኝ እንደ ሰመመን በጣም በህፃን ሆኜ የሚታወቀኝ ነገር አለና ስገረፍ ምናምን ስመታ ይታወቀኛል። እንደዚህ በጣም ህፃን ሆኜ ማለት ነው። እና አክስቴ ጋርም ስሄድ ሌሎቹ ጋርም እንደዚሁ ስሄድ እንደዚህ አይነት ነገሮች ጥቃት ይደርስብኝ ነበር እና የምመስለው እኔ አጎቴን ነው እና አጎቴ ደግሞ የኔ ልጅ ናት ብሎ ከእናቴ ጋር ተጣላ እና በዛ መሀል የሆነ ጊዜ ላይ ተሰረቅኩኝ ከቤት ማለት ነው። እና ያው ቤት ውስጥም ብዙም የሚጠብቀኝ የለም። ምክንያቱም እናቴም በእኔ ምክንያት ብዙ ነገር በአባቴ ይደርስባት ነበር እና ከዛ በኋላ ከቤት ውስጥ ወሰደኝ። ያው በጣም ሕፃን ነኝ፣ ተደፈርኩኝ። ያም የሆነው በአጎቴ ነው። ከዛ በኋላ ያው እንደገና ምንም እንዳልተፈጠረ አክስቴና አጎቴ ምንም እንዳልተፈጠረ አድርገው በጣም ታምሜ ነበረ። ለረጅም ጊዜ ታምሜ ነበር። ሕፃንም ነኝ ደግሞ በጣም። ከዛ ጊዜ በኋላ በቃ ሁሉንም ነገር ምን ብዬ ልንገራችሁ፣ በጣም ከባድ ነበረ። መናገር ይከብዳል። አልወደድም። በጣም ነው የማስፈራው። አያቴ ጋርም መሄድ አልችልም፣ አክስቴ ጋርም መሄድ አልችልም። እናቴም አለች በህይወት፣ አባቴም እንደዚሁ፣ ታላቅ ወንድምም አለኝ። ግን ማናቸውም ምንም አይነት ቦታ የላቸውም ለእኔና ከባድ ሁኔታ ውስጥ ገባሁኝ እና ሰፈራችን ሙሉ ወንጌል church አለ። እዛ ነው ማንም ስለማይጠብቀኝ እዛ ነው ስጫወት የምገኘው ሁል ጊዜ። የ church ልጆች ናቸው ጓደኞቼ ምናምንና ከዛ በኋላ የተወሰነ ወንጌል መስማት ጀመርኩኝ። እንደዛም ሆኖ በጣም ሕፃን ነኝ። በቃ ምንም እንትን የምለው ነገር የለም። ግን ኢየሱስ የሚባል አምላክ አለ። ብዙ ጊዜ እሰማለሁኝ ይህን ነገር። እና ቤት ውስጥ ደግሞ እነሱ ክርስቲያን አይደሉም። በጣም ለክርስቲያን ያላቸው ቦታ ራሱ ጥሩ አይደለም። እና የተወሰነ ራሴን በቃ 12 ዓመት ላይ ምናምን ስደርስ ወደ church በድፍረት መሄድ ጀመርኩኝ ምናምን። እዛ ሄጄ church መሄድ ከሆነ በቃ መመታቴን ምናምን አምኜ ነው መሄድ ያለብኝ። ምክንያቱም ስመለስ እገረፋለሁ፣ ወንበር ስር አስረውኝ አድራለሁኝ እና መበላውም አይኖርም ወይ ደግሞ እስከ 7 ሰዓት እስከ 10 ሰዓት እንደዚህ ውጭ ላይ በረንዳ ላይ አመሻለሁ እና በርም አይከፈትልኝም። ያንን አምኜ ነበረ እንደዛ ስሆን የነበረው። እና እስከ 14 ዓመቴ ምናምን እዛ ቆየሁኝ። በእንደዚህ አይነት ሁኔታ ውስጥ ኳስ ተጫዋችም ነበርኩኝ እና ኳስ እጫወት ነበር እና ምንም በቃ ቤት ውስጥ ምንም አይነት ወደ ትምህርትም አላስገቡኝም። በቃ ተስፋ ተቆርጦብኛል ሁሉም ነገር ማለት ነው። ግን በጣም ነው ማስፈራው። ማስፈራው ስላችሁ እኔ 12 ዓመቴ ላይ ተጠመቅኩኝ። በቃ ጌታን ተቀበልኩኝ ምናምን፣ መሄድበት አልነበረኝም። ምክንያቱም የ church ሰዎች ናቸው እኔ ቤተሰቦቼ። ግን ቤተሰቦቼ ብዙ ናቸው፣ ዘመዶቼ ምናምን በጣም ብዙ ናቸው። እህት አለችኝ፣ ወንድም አለኝ፣ ሌላ ወንድምም አለኝ። እንደገና አክስት አጎቶቼ ራሱ ብዙ ናቸው፣ ግን የሉም እኔ ጋር። እና በዛ ምክንያት በቃ ከቤት መውጣት ነበረብኝ፣ ከቤት መጥፋት ነበረብኝ። ምክንያቱም መሄድበት የለኝም፣ ተፈላጊነት የለኝም። በቃ ቤት ውስጥ እንደማልጠቅም፣ ለወደፊት እንደማልኖር፣ በህይወት ዱርዬ እንደምሆን፣ በቃ የሆነ ሌላ ችግር ውስጥ ገብቼ እንደምገኝ ነው ሁሌም የሚነገረኝ። እና ከ church ም ስመጣ መጽሐፍ ቅዱሴን ይቀዱብኛል። ከመገረፍ አልፎ ሌሎች ነገሮችም ብዙ ነገሮች ይደርሱብኝ ነበር። ከዛ በኋላ ግን ከቤት ጠፋሁኝ። በቃ ምንም ማድረግ አልችልም ነበር። በጣም ሕፃን ነኝ እንግዲህ እንደነገርኳችሁና ከቤት ጠፋሁኝ። አዲስ አበባ መጣሁኝ። አዲስ አበባ የሆነ ቦታ ላይ መስተንግዶ ምናምን መስራት ጀመርኩ። የት ደርሳለች፣ የት ነው ያለችው የሚባል ነገር የለም። ያ ሁሉ ቤተሰብ አለ፣ ያለሁበትን ያውቃሉ፣ ግን አልፈለጉኝም። ከዛ በኋላ ግን አንድ ቀን ውጪ እቃ ተልኬ እንደዚህ እየሰራሁኝ እቃ ተልኬ ስወጣ በታክሲ ወሰዱኝ የሆኑ ልጆች፣ ራሴንም አላቅም። እንደገና ደግሞ ሌላ ጥቃት ደረሰብኝ። ከአንድም ሁለት ሰው ጥቃት ደረሰብኝ። ከዛ በኋላ አየር ጤና የሆነ ቦታ ላይ ተጥዬ ተገኘው። ከዛ በኋላ ስነቃ ሆስፒታል ነኝ። ስነቃ አብነት ሆስፒታል ነኝ ያለሁት እና ለረጅም ጊዜ የሚያግዘኝ የሚረዳኝ ሰውም የለም። ስሜንም መናገር አልቻልኩም። ራሴን ስቻለሁ እና ዘመድም የለኝም፣ የሚያቀኝ ሰውም የለም። ልጆቹ እዛ ጋር እኔ ላይ ጥቃት አድርሰው ነው ጥለውኝ የሄዱት። ከዛ በኋላ በቃ ምን እንደማደርግ ግራ ገባኝ፣ የት እንደምሄድ ግራ ገባኝ። በመሀል አባቴም ሞቷል እና ጥላቻ አደረብኝ ለእነሱ ሁሉም ነገር። በቃ እንደምንም ብዬ ነቃው እዛ። ከዛ ሆስፒታል እንደምንም ወጣሁኝ ምናምን ነገር። ከዛ 2 ቀን 2 ቀን እንደዚህ መንገድ ላይ አደርኩና ሆቴል ገባሁኝ ቀጥታ። በቃ የሆነች ልጅ ነበረች መንገድ ላይ ያገኘችኝ እና እንደዚህ በቃ መጠጥ ምናምን ተጠጥቶ እንደዚህ እንትን የሚባልበት እፈልጋለሁ፣ እኔ መኖር አልፈልግም ምናምን ብዬ ነገርኳት። ነይ የስራ ቦታ አለ ምናምን ብላ አስገባችኝ። እዛ አስገባችኝ። እንደነገርኳችሁ ከአንድም ሶስት ሰው ነው እንግዲህ ይህን ጥቃት ያደረሰብኝ። መራመድ ራሱ ያቅተኛል አንዳንዴ፣ በቃ በጣም ግራ ይገባኝ ነበርና ውስጤ ደግሞ በጥላቻ ተሞልቷል። ምክንያቱም ይህ ሁሉ ቤተሰብ ኖሮ እኔ ትምህርት አልተማርኩም። እኔ በህይወት በቃ ብዙ ነገሮች ደርሰውብኛል። አንድ ደግሞ ያልነገርኳችሁ ነገር አለ። ፊቴ ላይ በጣም ትልቅ ጠባሳ ደርሶብኛል። የሰውነቴን አይደለም፣ ፊቴ ላይ ያለው ነው የሚከብደኝ። ዛሬ ላይ መስተዋት ማየት የማልችለው እና እሱን እንደ ጭርት ነገር ፊቴ ላይ ወጥቶ ለእናቴ እየተነገራት ነበረ ይሄ ነገር፣ እቺ ልጅ መዳን አለባት እንደዚህ ምናምን ስትባል ያው ጭርት ነገር ነው ተብሎ በሰዓቱ ከዛ በኋላ ወደ አይኔ ምናምን ወደ ጸጉሬ ሳይቀር ገብቶ በቃ በጣም ከባድ ችግር ውስጥ ገብቼ ገጠር ውስጥ ልከውኝ ቅጠል ፍም ውስጥ አድርገው ነበረ መድኃኒት ነው ብሎ ፊቴ ላይ ሲያደርጉ የነበሩትና ያ ነገር ወደ ሌላ ችግር ውስጥ ከቶኛል። ማለት እንዳለ በጣም ትልቅ ምልክት ነው ያስቀመጠብኝና ያ ነገርም አለና አዲስ አበባ በእንደዚህ አይነት ሁኔታ ውስጥ በቃ የማይሆን ህይወት ውስጥ ገባው። እኔ በዛ ህይወት ውስጥ እያለውኝ ምናምን በቃ ማዘር ካንሰር ታማ ነበረ ምናምን፣ በጣም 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 ታማ ነበር። ህይወቷ አለፈ። እኔ አላቅም። በዛ ላይ ተመልሼ ልሄድ አልችልም። ጠልቻቸዋለሁ። ላያቸውም አልፈልግም። ስማቸውንም መጥራት አልችልም። ሰዎች ስለ እናት ስለ አባት ሲያወሩ ማለት ሰዎች ቤተሰቦች ቤተሰብም እንደሚገል እናገራለሁኝ። እግዚአብሔርም የለም ብዬ ነበረ ማምነው እና ምክንያቱም ያን የልጅነት አምላክ አሳልፈ እንዳሰጠኝ ብዬው ነበር። እና የተደፈርኩኝ ጊዜ የወንድሜንና የኢየሱስን ስም ነበር የጠራሁት። ማለት ቢያንስ ወንድሜ ይደርስልኛል ብዬ ነበር። ወንድሜን በጣም ነው የምወደው እና በፊት ስገረፍ እኔ ስመታ ምናምን ያለቅስ ነበር እያየኝ እና በጣም ነው የምወደው ጓደኛዬ በጣም። እና ከዛ በኋላ ህይወት ተበላሸ። በቃ ሰዎችን ጠላው። ሴቶችን እንዳልወድ በእናቴ በኩል ብዙ ነገሮች አሉ። ወንዶቹን እንዳልወድ በዚህ እንደዚህ አድርገውኛል። ባዶ ቤት ውስጥ መኖር ጀመርኩኝ። ለረጅም ጊዜ ሰዎች አስጠሉኝ። በቃ ሰዎች መጸለይ የለም፣ በቃ እንዳልሞት ብቻ በላለው። የተወሰነ መታወቂያ እንኳን አላወጣም። ምክንያቱም እኔ መኖር አልፈልግም ነበረ። በህይወት መኖር አልፈልግም ነበር። ለመሞት ብዙ ነገር ሞከርኩኝ፣ ግን አይሆንም። ብዙ ጊዜ መኪና አስቶኛል። በቃ መኪና ውስጥ ልገባ ስል የሚይዘኝ ሰው አለ። ውስጤን ማንም ምንም ሳልላቸው ሰላም ነው ብዬ ከቤት ወጥቼ ግን በቃ እንደዛ ነው የሚሉኝ። የምከራይበት ቦታ ሁሉ አንቺ ቤተሰብ የለሽም እንዴ? ጓደኛ የለሽም? ሰዎች ይዘሽ ነይ እሺ፣ ብቻሽን አትሁኚ፣ በርሽን ክፈቺ፣ እንደዚህ አትዝጊ በርሽን። የሆነ ነገር ብትሆኝ እኛ ምንም ምን ልናደርግ እንችላለን? መታወቂያ አምጪ ይሉኛል። ግን ቤተሰብ አለኝ እኮ፣ በጣም ትልቅ እህት አለችኝ ለብዙዎች የምትደርስ። ግን ታምሜ በነበረ ጊዜ ራሴን ካወኩ በኋላ እህት ያለችበትን ስናገር አላውቃትም አለችኝ። እንደማታውቀኝ ነገረችኝ። ቤተሰብ ጋር ሲደወል ቤተሰብ አስታውሱኝ ጭራሽ። ከዛ ጊዜ በኋላ ግን በቃ ጌታ ሆይ ብዬ አላቅም። አንድ ቀን ኢየሱስ ስም ሲጠራ በጣም ጥላቻ ውስጥ ገባው። ሰዎችን መጥላት ጀመርኩኝ። በተለይ ሰዎችን በጣም ነው የምጠላው። ሰው በጣም ነው የምጠላው የነበረው፣ ሴትንም ወንድም። ታክሲ ውስጥ ቁጭ ብዬ ራሱ በቃ እንደዚህ የተደገፍኩበት አራግፋለሁ ልብሴን ሰው እንዳይነካኝ ማለት ነው። እና ሰዎች ጠርተውኝ እንዳልሰማቸው አውቄ የማይሰራ earphone አደርጋለሁ እና በቃ ሰዎች እንዳላናገር ማለት ነው። በዛ ላይ ደግሞ በጣም earphone ብዙ ጊዜ ከማድረግ የተነሳ ዛሬ ላይ ጆሮዬን ያመኛል እና በቃ በከባድ ነገር ውስጥ ነበርኩኝ ምናምን። በቃ ነገሮች ከባድ ናቸው። እኔ ሌላው ነገር አይደለም፣ ያን የልጅነቴ አምላክ በጨለማ ውስጥ እያለው የነበረው ጌታ ስሙን ስጠራው እንኳን እየተገረፍኩኝ፣ እየተመታሁኝ፣ እየገረፉኝ፣ ኩሽና ውስጥ ሲያሳድሩኝ፣ እንደገና ወንበር ስር ታስሬ ሳድር ጌታ ሆይ ብዬ ያልኩት ጌታ ያኔ እንደገና ወጥቼ በሰው ሀገር ለሌላ ችግር ደረሰብኝ እና በዛ ምክንያት ጌታን አኩርፌው ነበረ። በቃ አኩርፌው ነበር፣ ግን ከኔ ጋር ነበር ለረጅም ጊዜ። ጤናዬ እንደተጠበቀ አንድ ነገር እንዳልሆን እየተጠበቅኩ ነበር፣ ግን ጥላቻ ነበረብኝ በጣም ጌታ ላይ። በጣም የሚሰብኩ ሰዎችን ማየት አልፈልግም። ያኔ የተከራከርኩለትን ጌታ በቃ ጠላሁት እና ለረጅም ጊዜ አኮረፍኩኝ። ረጅም ጊዜ የማይሆን ህይወት ውስጥ ሰራው፣ ሱስ ገባሁኝ፣ ብዙ ነገር ተበላሸብኝ። ሰዎችን አላዳምጥም። ሰዎች ብዙ ነግረውኝ አልሰማቸውም። በቃ ምክር አልሰማም። እንደገና ነው ወደኋላ የምመለሰውና በተለይ ጥላቻ በጣም አለብኝ የነበረብኝ ማለት ነው። እና ወደ ጌታ ከተመለስኩኝ የተወሰኑ ወራቶች ናቸው። አንዳንድ ወንድሞች አሉ እዚህ ሚዲያ ላይ የሚያውቁኝ፣ እንደዚህ በድፍረት ነው ያዋራኋቸውና ከዛ በኋላ በቃ ከነበርኩበት ህይወት ምናምን መስራት አንቺ የለብሽም በቃ ምናምን ነገር አሉኝ። እሺ ብዬ ተውኩኝ ማለት ነው። ምክንያቱም ያንን ነገር ስተው ምንም አይነት ነገር በእኔ እጅ ላይ አልነበረም፣ የሚያግዘኝ ሰውም የለም። እንደገና ግን እናቴን ናፈቀችኝና ሄጄ ነበረ ወደ ቤት። ስመለስ ያው እናቴ ሞታለች፣ ነገሮች ተበላሽተዋል። እና ደግሞ ጥያቄ ነበረኝ ለእናቴ። ያው እኔ የማን ልጅ እንደሆንኩ መጠየቅ እፈልግ ነበር። ከዛ በኋላ ይሄ ጥያቄም አልተመለሰልኝም። እሷም የለችም በህይወት። በጣም ስሜን እየጠራች ነበር አሉ። አባቴም እንደዚሁ ይቅርታ ጠይቆኛል አሉ። እኔ አልሰማሁም። ወንድሜ ብቻውን ነበረ ያገኘሁትና እሱም ዩኒቨርሲቲ ተማሪ ነውና ከዛ ምንም ማድረግ አልቻልኩም። ወንድሜን ማገዝ ነበረብኝ። ወደ ወንድሜ ምናምን እንደዚህ እናቴ መሞቷንም ካወቅኩ 2 ዓመት ምናምን ሆነኝ እና በቃ ቀጥታ ወንድሜ መርዳት ስለነበረብኝ ያንን አደረግኩና አንድ ቀን በዚህ ዓመት ውስጥ ማን አንድ ቀን ቁጭ ብዬ ዘፈን በጣም ነው የምሰማው። ለመርሳት፣ ሁሉንም ነገር ለመርሳት ዘፈን ነው የምሰማው። ግን እኮ ውስጤ ጌታ አለ። ሁሌ በህልሜ አያለሁኝ፣ ብዙ ነገር አያለሁ፣ ግን እክዳለሁኝ፣ አይደለም ብዬ ነው የምክደውና አንድ ቀን YouTube ገብቼ እስቲ በቃ ዘፈን ልስማ ምናምን ብዬ እንትን ስል ፊት ለፊት ላይ ወንድሞቼ ወንጌል ይሰራሉና እነሱን እንትን አየሁ። ምንድን ነው የሚለው ደግሞ ምናምን ብዬ ገባሁኝና ሳይ በመሀል እስቲ back ያደረጋችሁ ሰዎች ጌታ ኢየሱስ ይወዳችኋል፣ ጌታ ሆይ እወድሃለሁ በሉት ሲል ሰማሁ። ይሄ ለእኔ ከአቅሜ በላይ ነው። ምክንያቱም እኔ በልጅነቴ ጌታ ሆይ እወድሃለሁ እለው ነበር ጌታ። ከዛ በኋላ ግን የዛን ቀን ተንበረከኩኝ፣ ወዲያው ወዲያው ተንበረከኩኝ። እቅዴ በቃ ሌላ ችግር ውስጥ የመግባት እቅድ ነበረኝ። ቀጥታ የእናቴ ሞት ስሰማ ለወንድሜ የነበረኝን ቤት ውስጥ የነበረውን እቃ ምናምን ሸጬ ከዛ በኋላ ብዙ አይነት መድኃኒት ገዝቼ ነበር። ለእሱ account ውስጥ ገንዘብ አስገብቼ ራሴን ላጠፋ ነበር። ቀጥታ የመጣሁት ከጅማ፣ ማነው ጅማ ነበርኩና ከዛ ስመጣ ራሴን ላጥፋ ነበር የመጣሁት። የተወሰነ ብር ነበረኝና እሱን አድርጌ ለወንድሜ ትምህርቱን ይጨርስ፣ ከዚህ በኋላ ይበቃኛል ብዬ ስመጣ አንድ ጓደኛዬ በር ገንጥላ ገባች። ራሴን ላጠፋ ያሰብኩ ቀን እለቱም ሰኞ ነበርና በቃ እሷም በጌታ ነበረች፣ የተወሰነ ጸለየችልኝ። እኔ ግን ልቤ ክፍት ስላልሆነ አልሰማዋትም እና ከዛ በኋላ ግን ያን ቀን በቃ እጄን ወደ ላይ ዘረጋሁኝ ምናምን፣ መጸለይም ጠፍቶብኛል። ከዛ በቃ እንደገና ማልቀስ ጀመርኩኝ። በነገራችን ላይ በማልቀስ ምክንያት በጣም ብዙ ነገሮች ተበላሽቶብኛል። አይኔን ሁሉ ነገር በቃ አልችልም። ዛሬ ላይ ግን እድሜ 25 ነው፣ እድሜ 25 ነው፣ ግን በጣም ነው ማለቅሰው። ረጅም ጊዜ ያለቀስኩኝ ከልጅነቴ ጀምሮና ከዛ በኋላ ግን በቃ የተወሰነ መስማት ጀመርኩኝ። እንደዚህ ቪዲዮዎች ምናምን ማየት ጀመርኩኝ። ትንሽ ውስጤ መረጋጋት ጀመረ። የዛን ቀን ግን እንቅልፍ ተኛው። YouTube ላይ የሰማው ቀን እንቅልፍ ተኛው በስነ ስርዓት። ከዛ በኋላ ሁሉም ነገር ወደ ጌታ ስመለስ ደግሞ በቃ የባሰ ነገሮች ተበላሹ። በቃ ታምሜ የማላውቅ ሰው በቃ ታመምኩኝ። አንድ ወር ከምናምን እንደዚህ ልሞት ነው እንዴ እያልኩኝ በቃ ጌታ ሆይ በቅቶኛል፣ ከዚህ በላይ ስቃይ አልፈልግም፣ እኔ መሞት እፈልጋለሁ፣ ውሰደኝ፣ በቃ ይብቃኝ፣ አንተን አይን ነው የምፈልገው፣ በቃ ምድር ላይ አልኖርኩም፣ እንደገና በዚህም እኔ አንተን ማጣት አልፈልግም ብዬ መጸለይ ጀመርኩኝ ለረጅም ጊዜ። እነዛ ሲያዋሩኝ የነበሩ ወንድም እህቶቼ የተወሰነ አንዳንድ ነገር ረዱኝና ሙያ ምናምን ነበረኝና እንደዚህ ሙያ ምናምን የተወሰነ እኔ ጋር በነበሩ እቃዎች ከፈትኩኝ የሆነ የፀጉር ቤት ምናምን። ከዛ ዶክተሩ ደግሞ አስም አለብሽ አለኝ። አስም ትታመሚያለሽ ምናምን ነገር አለኝ። አላመንኩትም። በእርግጥ ጸልያለሁ። ከዛ በኋላ ግን መስራት አልቻልኩኝም። ምክንያቱም በበፊቱ ብዙ ጉዳት ስለደረሰብኝ ቆሜ መስራት አልችልም፣ ያመኛል።
እዛ በቃ ያንን ቦታ ዘጋው። አሁንም ቤቴ ነው ያለሁት እና ወንድሜ ያለኝ ጽፌ ለነበረ እንደው ለአንተ ከመጻፌ በፊት ጸልያለሁ በጣም፣ ግን ጽፌልህ ነበረ። ከዛ አላየከውም መሰለኝ። ልንገርህ ብዬ ነው ዛሬም የገባሁት እንጂ እናንተን ማዋራበት እንትንም አልነበረኝም፣ የምጠቀምበት ነገርም አልነበረኝም። እና text ኡንም ብታይ ከይቅርታ ጋር ፍቃድ ከሆነ ደስ ይለኛል። እና ብዙ ይሄንን ስላችሁ ብዙ ያልነገርኳችሁ ነገር አለ። በአጭሩ ነው የነገርኳችሁ። ምክንያቱም ስሜንም ያወጣሁት እኔ ነኝ። ስሜም የኔ አይደለም። ምክንያቱም እኔ ከቤተሰብ እዛ ጋር ሽማግሌዎች ምናምን ተሰብስበው ሲያዩኝ የእሱ ልጅ አይደለችም ብለው የፈረዱ ቀን ነው ስሜን ያወጡልኝ። ከዛ በኋላ ያንን ስም አልወደውም። ከዛ በራሴ ነው ስሜን ያወጣሁት። ስሜን ቀይሬ ነው። እና ሰፈር ውስጥ ምናምን ጠይቂ ይሉኝ ነበር በልጅነቴ። አሁንም ጥያቄ ያለብኝ። አሁንም ጥያቄ ምንድን ነው? እናቴ ብትኖር ያው ጠይቃታለሁ የምለውን ነገር ነው። ምክንያቱም ይከብዳል ማንነት ጥያቄ እና እንደነገሩኝም ነው ደግሞ ትክክልም ነው። ደግሞ ትክክል ስላችሁ ማንንም አልመስልም እኔ እና ይከብደኛል ይሄ ነገርም። ዛሬ ላይ ወንድሜን ምረዳው ምናምን እኔ ነኝ።
ትሁት።
እና ወይ።
አዲስ አበባ ነው የምትኖሪው አሁን?
አሁን አዳማ ነው የምኖረው።
የት church ነው የምትሄጂው?
Church ምናምን ነገር እዛ አማኑኤል church ነበረ የሚሄደው። እዛ ነው እየኖርኩ ያለሁት።
So የሚያስተምርሽ ሰው አለ?
እንዲህ ቴሌግራም ላይ ምናምን group አለና እንደዚህ እየተማርኩ ነበረ።
ማን ነው የሚያስተምርሽ?
እነ ዳኒ ነው ወከው።
አዎ፣ ዳኒ ይልማ።
እሱ ነው።
እሱ ነው የሚያስተምርሽ አሁንም?
አዎ፣ ትምህርት ጨርሰናል። እነሱም በጣም ብዙ አግዘውኛል። አሊ በጣም ብዙ ነገር አድርገውልኛል።
ማለት እሱ ኦንላይን እዛ ናዝሬት ባለሽ አማኑኤል አትሄጂም?
እሄዳለሁኝ። ያው ሰሞኑን ድካም ላይ ነው ያለሁት እና ትንሽም አሞኛል እና church ሄጄ አላውቅም ለመናገር የተወሰነ ሳምንት ሆኖኛል።
ነው፣ አይ መጀመሪያው ነው የምልሽ።
ከዛ በፊት።
አትከታተይም? አያውቁሽም እዛ church ውስጥ?
አይ፣ ያን ያህል አያውቁኝም።
ስንት ወር ሆነሽ ወደ ጌታ ከመጣሽ?
አሁን ወደ አራተኛ ወሬ ነው። 4 ወር ይሆነኛል። እንደዚህ እንዳልኩ አለ ሰዎችን ማግኘት ላይ ብዙም አይደለሁኝ። ጨርሼ እንትን አላልኩም፣ ጸልያለሁኝ እንጂ ብዙ አዝኛለሁና።
እሺ፣ ቆይ አሁን እንጸልይልሻለን። እሺ ብሩኬ፣ ይሰማል ድምጼ? አሁን ውጡና FaceTime አድርጋትና ጸልይላት። Deliverance ያስፈልጋታል። Okay፣ እሱ ከብሩክ ጋር ሂጅና ይጸልይልሽ። እሺ።
እሺ።
እሺ። ሰዎች እዚህ ውስጥ 834 ሰዎች እየሰሙሽ ነው ያሉት። እኔ ትልቁ የማየው ነገር ምንድን ነው? መጀመሪያ ነፃነት ያስፈልግሻል እና ምክንያቱም ህይወትሽን መታደግ ያለበት ጌታ ነው። ከዛ በኋላ አዳማ ያላችሁ ሰዎች አላችሁ እዚህ እሷ ያለችበት ከተማ አዳማ ያላችሁ፣ አዳማ ያላችሁ።
I think መሲ የምትባለው ስልኮን እየጠየቀች ነው መሰለኝ። Maybe እዛ ከሆነች።
አይቼዋለሁ። Yeah። ግን አዳማ ያለ ሰው አለ። በተለይ church አዳማ ላይ church አገልጋዮች እዚህ ያላችሁ፣ እሺ፣ ሁለት ነገር ነው የምናደርገው። Financially ም ልትረዷት የምትፈልጉ ሰዎች make sure ከ church ጋር አገናኟት፣ ከ church ጋር አገናኟት እና ሳንቲም መስጠት የምትፈልጉ ሰዎች አንድ wisdom መጠቀም አለብን። መጀመሪያ ሂድና ትሁትዬ ይሰማል ድምፄ?
አዎ ይሰማኛል።
በቃ ውጭና ብሩክን አሁን ስልኩን inbox ያደርግልሻል። በ WhatsApp ደውይለት። እሺ።
ስልክ ልኬልሻለሁ። ስልክ ቁጥርሽን ላኪልኝ ብዬሻለሁ። አሁን ላኪልኝ በዛ በኩል አሁን ደውልሻለሁ።
አሁን ትደውልለት ሂዱ።
ስልክ ላኪልኝ ብያታለሁ። የጠበኩ ነው።
ላክሽለት።
እሺ።
ብሩክዬ ውጣ አንተ።
ወጥቼ እየጠበኳት።